አንተ፣ አንቺ ብታገኝ፣ ብታገኚ፣ ብትሆን፣ ብትሆኚ፣ ብታደርጊ፣ ብታደርግ ደስ የሚልህ የሚልሽ ምንድን ነው? What do you want? ስለዚህ ከሌላው ተጽዕኖ ሁሉ ይወጣ። ለቤተሰብ፣ ለዘመድ፣ ለጓደኛ ምናምን አይደለም። አንተ የምትፈልገው of course value ያለው ነገር መሆን አለበት። ለሰዎች የሚጠቅም መሆን አለበት። አንተን ግን ደስ የሚል፣ ሰውን ለማስደሰት የሚኖር ሰው ብዙ አለ። በመጨረሻ ላይ በህይወታቸው የሚያገኙት ለማስደሰት የኖርከው ህይወት ሁሉ ልፋት እንደሆነ ነው፣ ኪሳራ እንደሆነ ነው። ስለዚህ ሰውን ማስደሰት የምትፈልጉ ከሆነ የቅርቡ ሰው እናንተ ውስጥ አለ፣ እናንተ ናችሁ። Start from that person. The closest person is you አይደል? ለእናንተ ቅርቡ እናንተ ናችሁ። Be happy። መጀመሪያ happiness ን internally vibrate ካደረጋችሁ happiness ኣችሁን የሚጋራ ሰው ነው ወደ እናንተ የሚመጣ። ሀዘንን ከሆነ ደግሞ vibrate የምናደርገው እንደዚሁ። ስለዚህ biology of belief የሚለው ላይ በጣም step by step እናየዋለን። ዛሬ አንጨርሰው፣ next week እንጨርሰዋለን ብዬ አስባለሁ። Scientifically በፊት የሚታወቅ አንድ ነገር አለ። እሱ ምንድን ነው? You are controlled by your genes የሚል ነገር ነው። ጂኖች አሉን። ስለዚህ በ gene controlled እንሆናለን። በዘር የሚመጣ ነገር አለ። በአስተሳሰብ እኛ ድህነት በዘር ነው እኮ እኛ ጋር። ስለዚህ በሰራም ዋጋ ስለሌለው አረፌችን እየበላው ብኖር ኮንዶሚኒየም ከወጣልኝ ግልግል፣ እንደውም በቃ በእኛ ዘር ትልቁ ከፍታ እሱ የሆነ record ሰብራለሁ። ይሄንን scientifically ምን ይለዋል? Gene control ያደርገናል። Medical science ኡ እዛ ላይ ነው የሚያተኩረው። ስለዚህ we're controlled by gene የሚል አስቀድሞ ያለ ምን አለ theory አለ። Controlled ነን የሚል። ብዙ ነገሮች በ assumption ላይ ይነሳሉ። ለምሳሌ በ Big Bang ተብሎ ሳይንስ ነው የሚባለው ወይንስ በ Big Bang theory ነው አይደል? ሰዎች theory ን እንደምን አድርገው ይወስዱታል። በኋላ በጣም ሲደጋገም በቃ ነው። የሰው ልጅ everything starts from one cell፣ ከአንድ ሴል ጀምሮ ነው። ከዛ በኋላ ያቺ ሴል የደበራቸው በረሩ፣ የደበራቸው ደግሞ walk አረጉ፣ ሌሎቹ ውሃ ውስጥ ገቡ። ከዛ በኋላ ጦጣ ነበረን እና ጭራ ነበረ ጅል ሲደብረን አጥሮ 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 እዚህ ጋር ቀረ። ካላመንከኝ ሞክረው፣ ስትነካው ሹላለ። በቃ theory የነበረው ምን ይሆናል? ተደጋግሞ አሁን አንዳንድ ሰው እንትን የሚላለ ዝንጀሮ ሳይሆን እንትን እኮ የአክስት ልጅ ልንሆን እንችላለን። It's a theory። Theory ማለት እንዲህ ሊሆን ይችላል የሚል ሀሳብ ነው። ስለተደጋገመ ግን ሰዎች ተቀብለውት በዚህ መሰረት ብለው ከፈጣሪ በላይ የሚያምኑ ሰዎች አሉ። እዚህ ውስጥ ነው ያለን ሁላችን። ከ theory ነው ብላችሁ ለብቻ አስቀምጡት ነው። በቃ እንደዚህ የሚል ሀሳብ አለ፣ ይጠረጠራል እንደማለት reasonably እንደዚህ ይሆናል ተብሎ ይጠረጠራል እንጂ fact አይደለም ነው። ስለዚህ controlled by gene የሚለውም እንደዚሁ theory ነው። But actually you are controlled by your perception of the environment። ለአካባቢ ያለህ እይታ ነው፣ perception ነው። አይታችሁ እንደሆነ እዚሁ አንድ ከተማ ውስጥ እየኖርን፣ አንድ ሰፈር ውስጥ እየኖርን፣ አንድ ግድግዳ ኖሮን ተደጋግፈው ቤቶቹ እያለ አንዱ ቤት ውስጥ ያለ ሰው ተስፋማለን፣ እንቀየራለን፣ እንሰራለን፣ ቢዝነስ እናገኛለን፣ እንደራጃለን ወዘተርፈ ብሎ የሚያስብ አለ። ጎረቤት ደግሞ ያለው ሰው አለ፣ ዘንድሮስ አለቀልን፣ ይሄን ቤት ደግሞ አንስተው ፎቅ ይሰሩበታል፣ እኛን ወዴት ይወስዱን ይሆን? ቢወስዱንም ሩቅ ነው አንስተው የሚጥሉን። ስለዚህ በቃ አለቀልን፣ እዚህ ጋር ትንሽ ቢያንስ ጉሊት የምንነግደው የነበረው እዛ ቦታ ማን ይመጣል የሚል ስጋት። ከዛ ነገር ኑሮ ተወደደ፣ ኑሮ ተወደደ፣ እንትን ጨመረ። የብዙ ነገር ዋጋ የሚያውቅ ሰው ድሃ ነው። ሀብታም ዋጋ አያውቅም። By the way ለምን ምግብ ከሆነ ምግቡን ነው የሚበላው፣ ዋጋውን አይበላውም። ድሃ ግን ሀሳቡንም ነው የሚበላው። የምግቡን ሀሳብ እየበላ ራሱ እንትን ይለዋል። በስመ አብ ለዚህ ምግብ ነው የሚያስከፍሉት። ስለዚህ perception ኑ የዛ ሰው perception ነገሮች እየከፉ ነው የሚል ነው። ያው ስምንተኛው ሺህ ደርሶ የለ? ስምንተኛው ሺህ ባይዘው ሁል ጊዜ ደርሷል። የዛሬ 1000 ዓመት ብታዩ ስምንተኛው ሺህ ደርሷል ተብለው ተሸውደዋል። እኔ spiritual አይደለም፣ እንዴት በድፍረት እንደዚህ ያወራል አትበሉ። እኔ የማወራው perception ማስተካከል ነው። Bright future ይኖራችሁ አይደል? ስምንተኛው ሺህ እኮ ከመጣ ላመነ ሰው ግጥም አድርጎ እኮ VIP class የሚገባበት ሰዓት ነው አይደል እንዴ? ምንድን ነው መፍራት? እዚህም ፈርተን እዛ ቢያንስ እዚህ ደስ ቢለን ምን አለበት? አንዳንድ ሰው ያረጋግጣል ሲኦል እንደሚገባ። ሲኦል የምትገባ ከሆነ ከመግባት በፊት ደስ ሊል ይገባል። እዚህ ማለት ነው። እዚህም እዛም ገብተን እንዴት ይሆናል? የመጨረሻው 70 ዓመት፣ 60፣ 40፣ 20 ዓመት ነው አይደል የቀረ? 10 ዓመት፣ አንድ ዓመት።
እነዚህ በቀሩ ጊዜ enjoy ያደርገናል አይደል እንዴ? ምንድን ነው ሁለት ጊዜ መቃጠል? Perception ነው አሁን ማውራችሁ perception። እንደዚህ ስላችሁ ደግሞ ጎሽ ተብለናል፣ ዛሬ ቅዳሜ ነው night club እንሂድ፣ እንደሱ አይደለም። መዝናናትን እንደ ከመጉላላት ጋር ደግሞ እንደገና ሌላ perception ውስጥ ያለናል። ማንበብ፣ progress ማድረግ፣ ያልነካሁትን ከፍታ መንካት፣ ያልደረስኩበት ሰው ላይ መድረስ። መድረስ ማለት በ relationship፣ በ communication፣ በደግነት፣ ጥሩ ነገር በማድረግ ወዘተርፈ። ከዚህ በፊት ያልሰራሁት እስቲ እስከዛሬ ካደረግኳቸው ጥሩ ነገሮች በዚህ ዓመት አንድ record ምን ልስበር። ሰውን አስደንግጦ መስጠት አይቻልም? ይቻላል አይቻልም? እዚህ ቤት ውስጥ ሁሉም ሰው ጫማ ያስጠርጋል። ሁሉም ሰው ካፌ ውስጥ ይገባል። ሁሉም ሰው ወይም የተለያየ ነገር የምታደርጉት አለ። በዓመት አንድ ጊዜ ጫማ ለጠረገልኝ ለአንድ ሰው 50 ብር ሰጥቼ ያዘው። በዓመት አንድ ጊዜ ይቻላል አይቻልም? ያው ዓመቱን ሙሉ አየር ላይ እኮ ነው የምትሄደው። በሰበብ አስባቡ ነው ስለ tip ከሰው ጋር ከዛ ወዲያ የምታወሪው። እኔ የምለው tip ስንት ነው የምትሰጪው? እኔ የሰጠሁት አምና መስከረም 1 ሊሆን ይችላል። ይሄ ደስታ ደስ አይልም እንዴ? ነገ እኮ ሲኖረንም ይሄንን ነው የምንለው። ታዲያ sample ኡን መኖር አይቻልም ዛሬ? በተወሰነ ጊዜ እኔ እንደዚህ አይነት ስልጠና ሲሰጥ ምን አደረኩኝ? ብዙ ጊዜ በእግሬ ሄድ ነበር ከተማ ውስጥ። በእግሬ ሄዳለሁ ስላችሁ በጣም በጣም እግረኛ ነኝ። የታክሲ የባስ አይኖረኝም እና ቀጠሮ እንትን አድርጌ ሲሄድ ደግሞ በኩራትና በፍጥነት ነው የሚሄድ። ትዝ አይለኝም፣ እግረኛነቴ ትዝ አይለኝም። አንድ ጊዜ እንደዚህ እየሄድኩ ቦርሳ ይዣለሁ፣ ብዙ document አለኝ፣ sales ላይ ነው የምሰራው። ስለዚህ እየሄድኩኝ ጓደኞቼ team member ኦቼ በታክሲ ሲያልፉ ያዩኛል። ወራጅ ወራጅ ብለው ወረዱና አገኙ። ከዛ በሳቅ እየሞቱ በቃ የለም ያውቃሉ። ደግሞ የለኝም ላይ ችግር የለብኝም ከሌለ ስለሌለ ነው አይደል? እዚያ አዎ፣ እዛ እኮ እንትን እየሄድኩ የሆነ ይመስለኛል ባምቢስ አለፍ ብሎ ነገር ጋር እንደዛ አካባቢ ነው የደረሱብኝ። እኔ ወደ ስቴዲየም ነው የሚሄደው። ወርደው እንትን አሉኝ። Okay ብለው ትዝ ይለኛል 30 ብር ሰጡኝ። የማወራችሁ 15 ዓመት ምናምን አካባቢ or 10 እንደዛ 15 or 16 30 ብር ሰጡኝ። ሲሰጡኝ እቸኩል የለ እቸኩላለሁ። እነሱ ሌላ ሚኒባስ ሲጠብቁ እኔ በ20 ብር በኮንትራት ወደ ቀጠሮ። ከዛ ምን አሉ፣ እንዲህ እኛ ሰጠን በኮንትራት ሄዳለን አሰጣችሁኝ አይደል? አዎ። የማን ነው ነው ብሩ? ከዛ በኋላ እኔ እኮ ነው እቸኩላለሁ፣ ማርፈድ የለብኝም ወደ ስራዬ በኮንትራት። ለምን ነገ መኪና እንደሚኖረኝ እኮ አውቀዋለሁ። እንደሚኖራችሁ እርግጠኛ ሁኑ። አንዳንድ ሰው ዛሬ አይደለም ዛሬ የለውም እኮ እሱስ እሺ፣ ነገ እንደማይኖረው እርግጠኛ ነው። እና ይሄ ብቃት ይገርመኛል። ሰው እንዴት በጽናት ከድህነት እንደማንወጣ እርግጠኛ ነን ይላል። ከዛ ደግሞ ሃይማኖት አለኝም ይላል። እንዴ ለምን አትተወው? ማለት ቢያንስ ሃይማኖቱን አትተወውም እንዴ? ለመለወጥ ይችላል ፈጣሪ ለማለት ለማመን ሃይማኖት ይኖር፣ ላለማመን በዚሁ በችግር ውስጥ ነው የምቀጥለው ለማለት ምን ድጋፍ ያስፈልጋል? ፈጣሪ ሰይጣን አይበቃም? ባይዘው በድህነት አብሮ ለመኖር ሰይጣን አይበቃም? Okay፣ ብዙ ሰው ከፋው። ድህነት ራሱ ሲጠቃ የማይወድ ጭንቅላት አለ። እናንተ አይደላችሁ አለ ጭንቅላት። ለምንድን ነው ግን እንደዚህ ገና ለገና እሱ ስለበላ ምናምን no። ድህነትን በደንብ አውቀዋለሁ ከእናንተ በላይ አብረን በደንብ ኖረናል። ውሃ አጣጭ ነበረ። ስለዚህ አልፈልገውም። How የሚለው ውስጥ እንምጣ። እንዴት ነው ታዲያ gene control አይደለም control የሚያደርግ ያንተ perception ነው የሚለው። አንደኛ የቤት ስራ የምሰጣችሁ ቪዲዮውን እዩት። ሁለተኛ ደግሞ አሁን እንቀጥለዋለን። ሁለተኛ ደግሞ what is NLP በሉና note ኦችን download አድርጋችሁ ከጎግል ላይ ስልኮቻችሁ ላይ አንብቡ። Very simple። ስልካችሁ አጠገባችሁ መጽሐፍ ያዙ ብላችሁ አሁን ምንድን ነው መጽሐፍ ብሎ የሚጠይቅም ሰው ይኖራል ብዬ ስለምጠረጥር ነው። ከዛ የመጽሐፍ ትልቅነቱ ከስልክ ጋር ምናምን አይመችም። እችን ስንጎረጉር ቢያንስ አንድ ጊዜ social media ውስጥ ከመግባቴ በፊት አንዳንድ paragraph ስለዚህ ስለ NLP ላጥና፣ perception ምን ማለት እንደሆነ scientifically በ picture ጭምር ስለሚያብራራ you will be amazed። እስከ ዛሬ ድረስ ነኝ ብላችሁ እየኖራችሁ ያላችሁት or ደግሞ እስከ ዛሬ ድረስ awakened ካልሆናችሁ በጣም በሚገርም ሁኔታ የተሳሳተ ነገር perceive እያደረግን ነው እየኖርን ያለ ነው። ስለዚህ ውጤታችንም እየተከተለን ያለው ያ perception ኣችን በውስጣችን የተቀበለው ማንነትን፣ አካባቢን፣ ሁኔታን፣ ክስተትን፣ ሰዎችን ወዘተርፈ ይዞ ነው። ስለ ምድር ያለን perception፣ ስለ ህይወት ያለን perception፣ ስለ ሰው ያለን perception፣ ስለ ሀገር ያለን perception። ዘንድሮ ላይ እኮ ሰዎች ወንድም ወንድሙን ሲገድል በበቂ ምክንያት ከሆነ ፈጣሪ ራሱ አያገባውም ብለው እርግጠኛ ናቸው። ለምሳሌ ለእናት ሀገር ነው የምገለው ወንድሜ፣ እና ታዲያ አይፈቀድም ለሚለው እኔ እንጃ፣ የሁለቱም ሃይማኖት አትግደል ይላል። እኛ ግን ማብራሪያ ያለን በመካከል እንደ ሁኔታው መሰለ። ይሄ በተጻፈበት ጊዜ ቴክኖሎጂ ስላልነበረ ሰውም እንደዚህ ስላልከፋ ማብራሪያ የለውም እና ማብራሪያ አለ እንደ ሁኔታው። ቀይ መስመር ካለፈ ግን የሚል አለ በውስጣችን፣ which is የየራሳችን ቅዱስ ቁርአንና የየራሳችን Bible በየልባችን ጽፈናል። እንግዲህ በሱ ነው ጀጅ እያደረግን የምንሄደው። Change ፍቅር ያሸንፋል ከተባለ እስከ መጨረሻው በፍቅር ግልጽ ነው። እስከ መጨረሻው ሞኝነት ነው እንዴ? አይደለም። Change አሁን ማውራችሁ ስለ ሀገር አይደለም። Perception ኣችን ምንድን ነው? የፍቅር perception ኣችን፣ የጽድቅ perception ኣችን፣ የሀብት perception ኣችን፣ የመትረፍረፍ perception ኣችን፣ የስኬት perception ኣችን መቀየር አለበት። ስኬት ያስፈልጋል ወይንስ ላያስፈልግ ይችላል? ያስፈልጋል። ፈልጎ ማግኘት እኮ ነው ስኬት። ልሆን ላደርግ ልሰጥ ጭምር የምፈልገው። እኔና እናንተ እዚህ ቤት ውስጥ ስንት ወላጆች አሉ? በቤት ውስጥ ለእኛ እድሜያቸውን ያጠፉ ሰዎች፣ literally እድሜያቸውን ያጠፉ፣ እንዲህ ብደርስለት ብደርስላት የምንላቸው ሰዎች ብዙ አሉ። ለእነሱ መድረስ perception ን እንዴት ነው ዝቅ የማደርገው? ብዙ ጊዜ አንድ ጸሐፊ ምን ይላል? You Can Win የሚለው መጽሐፍ ላይ ሼፕ ኬራሱን ካነበባችሁት ሰዎች ይላል compensate ለማድረግ ይሞክራሉ። Time መስጠት ሲገባቸው ለሰው ወይ material ወይ ገንዘብ ወይ ሌላ ነገር ይሰጣሉ ይላል። በተለይ ብሎ አባቶች ብሎ ያስቀምጣል። አባቶች ወደ ቤተሰብ እየገቡ ለልጆቻቸው ጊዜ መስጠት time መስጠት ሲገባቸው ሳይሰጡ ይቀሩና ምን ያደርጋሉ? ለልጆቻቸው ከረሜላ፣ ብስኩት፣ ሙዝ ምናምን፣ ለወላጆቻቸው ደግሞ የሆነ ቀን ቡና ምናምን ይዘው ይሄዳሉ። እና እኔ እኮ ለእናቴ እየጦርኳት ነው ቡና፣ በቡና ማለት ቁርስ፣ ምሳ፣ እራት ቡና ወይም ሙዝ ይዘው ሄዱና ትንሽ ጥርሷን እያመማት ስለሆነ ብሎ በ2 ወር በ3 ወር 1 ኪሎ ሙዝ ይዘው ሄዶ ምንም እንዳትቸገሪ እንዴ መሸወድ የለብንም ማለት ንግስት አድርገን ንጉስ አድርገን ልናኖራቸው የሚገቡ ሰዎች አሉ። ህይወታቸው literally ለእኛ የሰው ማለት ነው። ይህንን አስቦ ፍላጎትን አለማስቀመጥ irresponsible ብቻ selfish ነት ነው። ለእነሱ ሲባል እኛ ህይወታችንን እናጥፋ ደግሞ በመትረፍረፍ ውስጥ ከዚህ ወዲያ ያለው generation ከኔ ቀጥሎ ያለው እንዲኖር በዛ ከፍታ ውስጥ የማሳለፍ ፍላጎት ያስፈልገናል። ስለዚህ fix አድርጉ specific ፍላጎታችሁ። እኔ 1998 ስልጠና 3 dream boarding ፍላጎቴ በደንብ አስቀምጫለሁ። Financial lifestyle በቃ እኔ የሚመጣውና የሚወጣው በጭራሽ እንዲመጣጠን አልፈልግም። የሚመጣው ከሚወጣው በላይ፣ የኑሮ ውድነት በፈለገው አይነት ፍጥነት ቢያድግ የኔ የሚገባው ፍጥነት ግን ከዛ በላይ ሆኖ retire የሚያስደርገኝ ነገር እሱን ነው ፍላጎት ያንን ያስቀመጥኩት። You will achieve it። የብዙዎቻችን ችግር የወር የሳምንት በጣም ከጠነከረ የ3 ወር የ4 ወር እቅድ ነው ያለን። የ10 ዓመት የ5 ዓመት because ብንኖር ብለን ማለት የሚጀመረው ስለ እዛ ላይ ስደርስ ጎሽ እንኳንም አሰብኩበት የምትሉት 10 ዓመት የቆየ dream ምን አላችሁ? Manifest ያደርጋል። 5 ዓመት የቆየ፣ 3 ዓመት የቆየ ህልም ምን አላችሁ? ይህንን መሆን፣ ይህንን ማድረግ፣ እንዲህ መሆን ብላችሁ የምታስቡት፣ እንዲህ ማበርከት ብላችሁ የምታስቡትን አስቀምጡት። ጥሩ። It's assumed assumption it's assumed that during pregnancy your genes are selected. በ pregnancy ጊዜ assume የሚደረገው ጂን ከእናትና ከአባት XY chromosomes ተብሎ ይመረጣል from your parents and your future unfolds from your programmed genes። ስለዚህ ያንተ future እዚህ ጂኖች ውስጥ ፕሮግራም በተደረገው መሰረት እንዲህ ትሆናለህ፣ እንዲያ ትሆናለህ፣ ዕጣ ፈንታ አስቀድሞ ተመድቦልሃል። ስለዚህ ፕሮግራም ነህ የተሞላ አርፈህ ኑር። ፍላጎት ምናምን ስኬት አትበል፣ እንደ ግንባርህ ነው የምትኖረው። እንደዚህ አይነት እምነት ያላቸው ብዙ ሰዎች አሉ፣ ብዙ። ሌላው ደግሞ የቀረው ሰው እንደዚህ አይነት እምነት የሌለው በአብዛኛውን ጊዜ ወደዚህ አይነት feeling ውስጥ ያመዝናል። ግን እኮ የነገር እውነት።